በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሉቃስ ወንጌል ምዕራፍ 24 ከቁጥር 4 እስከ 5።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? እግዚአብሔር አምላካችን የተመሰገነ ይሁንልን። ድንግል እናቱ ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁንልን፣ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንግዲህ ዛሬ ግንቦት 27 ነው። ነገር ግን ያው ትናንትና የጻድቁ አባታችንን የአቡነ ኢየሱስ ሞዐን ገድል መልቀቅ አልቻልኩም በኔትወርክ ችግር ምክንያት። በጣም ለሁላችሁም ይቅርታ ጠይቃለሁ። እንግዲህ እመብርሃን በፈቀደችው መጠን፣ እግዚአብሔር በፈቀደልኝ መጠን ዛሬ ከሚታጎሉ ገድላቸው ዛሬ ለመልቀቅ አስቤያለሁና ወደ ጻድቁ አባታችን ወደ አቡነ ኢየሱስ ሞዐ ገድል እንሄዳለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። ገድለ ቅዱስ አቡነ ኢየሱስ ሞዐ። ሐሳቤ ወደ ሌላ ነገር ተማረከብኝ። የኢየሱስ ሞዐን የትውልድ ሀገር እንዳልናገር ከተወለደም በኋላ በጾምና በጸሎት እንዳገለገለው መጠን የብርሃን አምላክ ፈቃዱን የፈጸመውን ንጽሕናውን ቸርነቱን አብዝቶ ያደረገ ሰው ዜና በመጠን እንደጠጡት ወይን መልካም ነውና፣ የትውልዱ ሀገር ግን እንዲህ ነው። በሰሜን በጎንደር ክፍለ ሀገር በጎርጎራ ወረዳ ዳህና ገብርኤል በምትባል አጥቢያ ቀበሌ ሁለት ምዕመናን ባልና ሚስት በዝቶ ይኖራሉ። እነሱም በእግዚአብሔር ዘንድ ቅዱሳን የሆኑና በዘመድም ዘንድ የከበሩ ናቸው። መሃይምንም ያልነው ይህ ዘክርስቶስ ነው። መሃይምነትም የተባለች የዘክርስቶስ ሚስት ይህች እግዚ ክብራ ናት። እነሱም በእግዚአብሔር ዘንድ ጻድቃን የሆኑ ናቸው። በቀንም በሌሊትም በጠዋትም በማታም በቀትርም በሰዓትም ከልዑል እግዚአብሔር ትእዛዝ በታች ሆነው ያገለግሉ ነበር። በሰማያውያንና በምድራውያን ዘንድ ባለሟልነት ነበራቸው። በክርስትና ሃይማኖትም ፍጹማን ነበሩ። ሁልጊዜ ወደ ቤተ እግዚአብሔር ይገሰግሱ ነበር። ያማረና የተባረከ ልጅ ይሰጣቸው ዘንድ አምላካቸውን ይለምኑት ነበር። ደስ የሚያሰኛቸውንና መታሰቢያቸውን የሚያደርግ ለእስራኤል አምላክም የሚገዛ ልጅ ይሰጣቸው ዘንድ ለእግዚአብሔር ይሳሉ ነበረ። የጻድቃን የሰማዕታትን የነቢያትን የሐዋርያትን የቅዱሳንንም ሁሉ መታሰቢያ ያደርጉ ነበረ። ይልቁንም ለስም አጠራሩ ክብር ይግባውና ጌታችን ኢየሱስ ክርስቶስ በዓል መታሰቢያ ያደርጉ ነበረ። ልጇ ወዳጇ ስምሽን የጠራና መታሰቢያሽን ያደረገ ልቡ እንዳሰበና እንደወደደ እሰጠዋለሁ ያላትን ሰምተው እነዚያ ጻድቃን የእናቱን የንጽሕት ቅድስትና ድንግል የሆነች የእመቤታችን የማርያምን መታሰቢያ ያደርጉ ነበረ። መዝሙር መጽሐፍ የእግዚአብሔር ጸጋውን የሆድ ፍሬ ዋጋ ልጅ ነው እንዳለ ልጅ ይሰጣቸው ዘንድ ሁልጊዜ እግዚአብሔር ፈቃድ በላያቸው ይሁን እያሉ ነበረ። ከዚህ በኋላ እግዚአብሔር ጸሎታቸውንና ልመናቸውን ሰምቶና ምጽዋታቸውን ተቀብሎ ገብርኤል የተባለ መልአኩን ወደ እነርሱ ላከ። መልአኩም መጥቶ ኢየሱስ ሞዐን አባት ዘክርስቶስን ጸሎት ወደ እግዚአብሔር ደረሰ፣ ልመና ወደ ሰማይ ወጣ አለው። እንደዚሁም ሚስቱ እግዚ ክብራን ለቅሶሽና ጩኸትሽ ደረሰ፣ እግዚአብሔርን ፍላጎትሽን ፈጸመልሽ አላት። ይህንንም ብሎ የእግዚአብሔር መልአክ ወደ ሰማይ አረገ። ከዚህ በኋላ እግዚአብሔር ሶስት ልጆችን ሰጣቸው። የአንዱ ስም ኢየሱስ ሞዐ፣ የሁለተኛው ስም ገብረ ጽዮን፣ የሶስተኛውም ስም ሰቡሐ አምላክ ይባላሉ። እነሱም በስራቸው ሁሉ መንፈስ ቅዱስ እየረዳቸው በመልካም እድገት አደጉ። አቡነ ኢየሱስ ሞዐ የተጸነሰበት ዕለት ነሐሴ 26 ሰኞ ቀን ሲሆን የተወለደበትም ዕለት ግንቦት 26 ረቡዕ ቀን ነው። ዓለም በተፈጠረ በ6706 ዓመተ ዓለም በ1206 ዓመተ ምህረት አጼ ነአኩቶ ለአብ እንደነገሰ አባታችን ኢየሱስ ሞዐ በአባቱ ቤት ጥበብን ሁሉ እየተማረና የሐዲስና የብሉይን መጽሐፍት እያገለባበጠ በመልካም ተግባርን ሁሉ እየፈጸመ በመልካም እድገት አደገ። የሚሞትበትንም ቀንና የዚችን ዓለም ማለፍ የሚያስብ ነበረ። ቀንና ሌሊትም እያለቀሰ ከዓይኖቹ እንባን እያፈሰሰ ነፍሱን ይመክራት ነበረ። እንደዚህም ባለ ተግባር በቅድስና በንጽሕና ጸንቶ በአባቱና በእናቱ ቤት 30 ዓመት ኖረ። ከዕለታት በአንድ ቀን ስሙ ገብርኤል የሚባል የእግዚአብሔር መልአክ ለአባታችን ኢየሱስ ሞዐ በሌሊት ታየው። ሶስት ጊዜም ጠራውና ከአባት ቤት ውጣ፣ ሰባተኛ መምህር ወደ ሆነው አባ ዮሐኒ ዘንድ ወደ ዳሞ ገዳም ሂድ አለው። በዚያም ለእግዚአብሔር ትገዛለህ፣ የተባረከና ደግ አገልጋይም ትሆናለህ። ከዕለታት አንድ ቀን አባትና እናቱ ዘመዶቹም ተኝተው ሳለ ኢየሱስ ሞዐ ብቻውን ወጥቶ ሩቅ መንገድ ሄደ። የመላእክት አለቃ ቅዱስ ሚካኤል ቤተ ክርስቲያን ካለበት ደረሰ። በተንቀጠቀጠ መንፈስና ትሕትና ባለው ልብ መላ ሌሊቱን ወደ እግዚአብሔር ሲጸልይና ሲማልድ አደረ። ከዚያ ስሙ ይምጽአ ምሕረት የሚባል አንድ ዲያቆን ነበረ። እሱም እግዚአብሔርን የሚፈራ ሰው ነው። በዚያም ሀገር ይኖር ነበረ። ሌሊት ሳለ ስሙ ገብርኤል የሚባል መልአክ ታየው። ሶስት ጊዜም ይምጻእ ምሕረት፣ ይምጻእ ምሕረት፣ ይምጻእ ምሕረት ብሎ ጠራው። እንዲህ ባለው ጊዜ ነቃና ከዚህ በኋላ ዳግመኛም ተኛ። ሁለተኛ ይምጻእ ምሕረት፣ ይምጻእ ምሕረት፣ ይምጻእ ምሕረት ብሎ ሶስት ጊዜ ጠራው። እሱም አንተ ማነህ አለው። ያ መልአክ እኔ ገብርኤል ነኝ አለው። ዲያቆኑም የሚያነጋግረኝ እሱ መልአክ ነውን ወይስ ሰው ነው ብሎ አሰበ። ይህንን በልቡ እንዲህ ሲያስብ ሳለ እንደፊተኛው ይምጻእ ምሕረት ብሎ ሶስት ጊዜ ጠራው። ይምጻእ ምሕረትም እነሆኝ አለ። መልአኩም በእግዚአብሔር ፊት የምቆም እኔ ገብርኤል ነኝ። አሁንም ተነስና ከአባት ቤት ውጣ። ቅዱስ ብፁዕና የእግዚአብሔር ሰው ጻድቅ የዘክርስቶስ ልጅ ወደ ሆነ ወደ ኢየሱስ ሞዐ ሂድ። በጽድቅና በክብርም ፍጹም መነኩሴ ትሆን ዘንድ ወደሚሄድበትም ከእርሱ ጋር ሂድ አለው። እሱ ኢየሱስ ሞዐ ግን በመላእክት አለቃ ቅዱስ ሚካኤል ቤተ ክርስቲያን ወደ አምላኩ ወደ እግዚአብሔር ይጸልይና ይማልድም ነበር። ያ የእግዚአብሔር መልአክ ገብርኤልን በነገረው ጊዜ ዲያቆኑም ያን ጊዜ ፈጥኖ ተነሳ፣ ወጥቶ ወደ ቅዱስ ሚካኤል ቤተ ክርስቲያን ሄዶ ደረሰ። ብፁዕ ቅዱስና የእግዚአብሔር ሰው ኢየሱስ ሞዐን በትሑት ልቦና በየዋህነት መንፈስ ወደ አምላኩ ወደ እግዚአብሔር በዚያ ቆሞ ሲጸልይና ሲማልድ አገኘው። ወደ እርሱ የተላከ የእግዚአብሔር መልአክ ቅዱስ ገብርኤል እንደነገረው በዚያን ጊዜ ተገናኙና እርስ በርሳቸው እጅ ተነሳሱ፣ ሰላምታም ተሰጣጡ። ሁለቱም በቤተ ክርስቲያን ውስጥ የእግዚአብሔርን ቸርነቱን ሲናገሩና ረዘም ባለ ሰዓት ሌሊቱን ሁሉ እየጸለዩና እየማለዱ አደሩ። በነጋም ጊዜ ወደ ራቀ ሀገር ወጥተው ሄዱ። ጻድቅና እግዚአብሔርን የሚፈራ ቅዱስና ብፁዕ የሚሆን አባ ዮሐኔ ወደሚኖርበት ደብረ ዳሞ ደረሱ። በፊቱም በደረሱ ጊዜ አባ ኢየሱስ ሞዐ መንፈሳዊት በሆነ ሰላምታ እጅ ነሳው። እጅ በነሳውም ጊዜ ቅዱስ አባ ዮሐኔ መረመረው። ልጄ ወደዚህ ለምን መጣ አለው። ቅዱስና የእግዚአብሔር ሰው አባታችን ኢየሱስ ሞዐ ብፁዕ ለሆነ አባ ዮሐኔ መለሰለት እንዲህ ሲል መነኩሴ እሆንና በደብረ ዳሞ ያሉ መነኮሳት ለሚሹት አገለግል ዘንድ ነው አለው። አባ ዮሐኔ መልሶ በታላቅ ደስታና ጸሎት በታላቅ ደስታና ድሎት የኖርክ እንደኛ መነኩሴ መሆን ትችላለህ አለው። አባ ኢየሱስ ሞዐ አባ ዮሐኔን በትሕትና እግዚአብሔር በሚቀበላት ጸሎትህና በፈቃዱ ቢያስችለኝ መነኩሴ እሆናለሁ አለው። ያን ጊዜ አባ ዮሐኔ አባ ኢየሱስ ሞዐን ያመጣውን ገንዘብ ሁሉ ለሌሎች መነኮሳት ሰጠ። ይህን ቅዱስ የእግዚአብሔርን ሰው አባታችንን ኢየሱስ ሞዐን ግን እስከ ፀሐይ ግባት ድረስ ይፈጭ ዘንድ ከወፍጮ ቤት ጨመረው። ከመነኮሳት ወንድሞቹ ጋር የእኩለ ሌሊት ጸሎትና ጾምን ሰራለት። እንደዚህ ባለ ግብርም እየተጋ ከወንድሞቹ መነኮሳት ጋር ብዙ ዘመን ኖረ። በነጋም ጊዜ ይፈጭ ዘንድ ወደ ስራው ይሄዳል። ዳግመኛ መምህሩ ዮሐኔ መንገድ በመሄድ ስጋውን ያደክም ዘንድ ወደ ንግድ እንዲሄድ አዘዘው። ያን ጊዜ ወጥቶ ወደ ሩቅ አገር ሄደ። አባ ዮሐኔ እንዳዘዘው ይነግድ ዘንድ መንገዱን ሲሄድ ብዙ ሽፍቶች አገኙት። ልብሱንም ስንቁንም ወሰዱበት። ታላቅ ድብደባንም ደበደቡት። ሁለተኛም ጦር አንስተው ይወጉትና ይገሉ ዘንድ ወደዱ። እሱ የእግዚአብሔር ሰው ቅዱስ አባታችን ኢየሱስ ሞዐ ግን ከሚወጉት ሰዎች ፊት ራሱን ደፍቶ ስለ ፈጣሪ ክርስቶስ ግደሉኝ፣ እርሱ ስለ እኔ ተሰቅሎ ሞቷልና አላቸው።
እነዚያ ሽፍቶችም አንገቱን ዝቅ ሲያደርግ ባዩት ጊዜ ወዲያውኑ ተዉትና ትዕግስቱን ፈጽሞ አድንቀው ከእርሱ የወሰዱትን ስንቁንና ልብሱን መለሱለት። ከቀሙት ገንዘብ ምንም አላስቀሩበትም። ከዚያም ተመልሶ በሌላ መንገድ ሄደ። ወደ ሩቅ አገርም ደረሰ። ብዙ ወራትም እየነገደ ኖረ። በእግዚአብሔር ፈቃድም ከመምህሩ ከአባ ዮሐኒ ዘንድ ደረሰ። ከደረሰም በኋላ የነገደውን ገንዘብ ለመምህሩ ለአባ ዮሐኒ ሰጠው። ያን ጊዜ መምህሩ አባ ዮሐኒ ዳግመኛም ለሁለተኛ ጊዜ አቡነ ኢየሱስ ሞዐ ሥጋውን እንዳያሳርፍ ወደ ንግድ ይሄድ ዘንድ አዘዘው። ብፁዕና ቅዱስ የእግዚአብሔር ሰው ከሆነ ከአባ ዮሐኒ ጋር የነበሩ እነዚያ መነኮሳት ትንሽ ያርፉ ዘንድ ይህን ሰው አባ ኢየሱስ ሞዐን ተዉት አሉት። አባ ዮሐኒና እነዚያ መነኮሳት መንፈስ ቅዱስ በዘማሪው በንጉሥ ዳዊት አፍ በዓለም የደከመ ለዘላለም ይድናል ያለውን አልሰማችሁምን? በዚህ ዓለም ካረፈ በሰማይ ዕረፍትን አያገኝም አላቸው። አባታችንም ኢየሱስ ሞዐ ከመምህሩ ከአባ ዮሐኒ አፍ ይህን ነገር በሰማ ጊዜ በብዙ ደስታና በብዙ ትጋት በመልካም ስራም አንተ እንዳልከው ይሁን ሲል መለሰ። ያን ጊዜ እንደ ልማዱ ወጥቶ ወደ ንግድ ሄደ። በመንገድ ሲሄድም ሳለ ፀሐይ ተዘቀዘቀ። ሊገባም ወደ መግቢያው ደረሰ። አካባቢውም ጨለምለም አለ። በአባታችን ኢየሱስ ሞዐ ፀሐይ በገባችበት ጊዜ እጅግ ባለጸጋና ጨካኝ ወደሚሆን ወደ አንድ ሰው ሄደ። ያም በዚህ ሀገር ያለው ባለጸጋ ሰው በወንጌል ላይ እንዳለው ባለጸጋ ሰው ነው። ከዚህ በኋላ አባታችን ኢየሱስ ሞዐ ከቤቱ ባለቤት ደጅ ቆሞ ባለጸጋውን ስለ እግዚአብሔር ብለህ በቤት አሳድረኝ አለው። ሰውየው ግን አልተቀበለውም፣ ስለ ሰላምም አልተናገረውም። ወደ ቤቱም አስገብቶ አላሳደረውም። የእግዚአብሔር ሰው አባታችን ኢየሱስ ሞዐ ግን ከቤቱ ውጭ በብርድ በረሃብና በጥም አደረ። በነጋም ጊዜ አባታችን ኢየሱስ ሞዐ ያንን ባለጸጋ ሰው ደህና የተናኩ ሰው የምሆን እኔ፣ ድሃ የተናኩ ሰው የምሆን እኔን ለምን በውጭ አሳደርከኝ አለው። በልቦናው ቸርነት የሌለበት ያ ጨካኝ ባለጸጋም እግዚአብሔር ይሰማ እንደሆነ እስኪ ርገመኝ አለው። የእግዚአብሔር ሰው አባታችን ኢየሱስ ሞዐም መርገምን ወዳታልና ትምጣብህ፣ በረከትን እምቢ ብለሃታልና ካንተ ትራቅ። መርገምንም እንደ ልብስ ልበሳት፣ እንደ ውሃም በአንጀት እንደ ቅቤም በአጥንቶች ገብታ ትስማማ። ዘወትር እንደምትጎናጸፋት ልብስ እንደምትታጠቃት መቀነት ትሁን አለው። ይህንንም ብሎ የእግሩን ትቢያ አራገፈ፣ እንዲህ ሲል ከቤተ ደጃፍ የተከተለኝ ትቢያ ይራገፍልሃል። ጌታችን ለደቀ መዛሙርቱ የዚያችን ሀገር ሰዎች ካልተቀበላችኋቸው ነገራችሁንም ካልሰሟችሁ የእግራችሁን ትቢያ አራግፉ እንዳላቸው ከዚህ በኋላ እንዲህ አድርጎ የእግዚአብሔር ሰው አባታችን ኢየሱስ ሞዐ ያን ጊዜ ወደ ንግድ ስራው ሄደ። በዚያ በትዕቢተኛው ባለጸጋ በላይ አንድ ኃይለኛ ገዢ መጣና በጠላትነት ተዋጋው። ከዚህ በኋላ በአባታችን ኢየሱስ ሞዐ ላይ የስድብ ቃል የተናገረ ያንን ትዕቢተኛ ባለጸጋን በጦር ወጋው። ከዚህ በኋላ ትዕቢተኛው ባለጸጋው ሞተ። ያም ገዢ ቤቱን በእሳት አቃጥሎ ሄደ። የባለጸጋው ሞት በክፉ አሟሟት ተፈጸመ። አቡነ ኢየሱስ ሞዐ ከንግድ ሥራው ሲመለስ በእሳት የተቃጠለ የዚያን የትዕቢተኛ ባለጸጋ ቤት አይቶ የዚች ሀገር ሰዎች ያ ባለጸጋ ሰው ወዴት አለ? የትስ ሄደ? ቤቱን በእሳት እንደተቃጠለና እንደጠፋ አያለሁና ሲል ጠየቃቸው። የዚያች ሀገር ሰዎችም የሚበረቱ አንድ ገዢ መጥቶ በታላቅ ውጊያ ተዋጋው፣ አሸነፈውም። በተሳለ ጦርም ወጋውና ክፉ አሟሟት ሞተ። ቤቱንም እንደ አንተ እንደምታየው በእሳት አቃጠለው። በመንገድም አጠገብ ያለውን መቃብሩን ታይ ዘንድ ና አሉት። አባታችን ኢየሱስ ሞዐም ከዚያች ሀገር ሰዎች ጋር ሄደ። ያን ጊዜ የዚያን ትዕቢተኛ ባለጸጋ መቃብር አይቶ ስለደረሰበት መከራና ሞትም እጅግ አደነቀ። አምላኩ እግዚአብሔርንም አመሰገነ ለዘላለሙ አሜን። አባታችን ኢየሱስ ሞዐ በመንገድ ሳለ በረሃብና በጥም በብርድና በራቁትነት ላቡን በማንጠፍጠፍና በድካም ቀን በፀሐይ ቃጠሎ ሌሊት በብርድ ታላቅ ችግርን ተቸገረ። በእሱ አድሮ ባለ መንፈስ ቅዱስ ኃይለ ሰይጣናትን አሸንፎ እስከሚያደክማቸው ድረስ እነዚያ ሰይጣናት ወዴት እንሄዳለን? ወዴትስ እንገባለን? ማረፊያ አጥተናልና ከዚያም ሰው ፊት የሚወጋን የእሳት ጦር ይወጣልና። እሱ ዳግመኛም የዚህ የገለኛ የሥጋ ምኞትን ያሸነፈና ታምራትን የሚያደርግ ክቡር ኢየሱስ ሞዐ ፊቱ እንደ ፀሐይ ያበራል። በሥራው ሁሉ እንደ እግዚአብሔር፣ በትዕግስቱ እንደ ኢዮብ፣ በቸርነቱ እንደ አብርሃም የሆነው በሥራው ሁሉ የሚመስለው የለም።
እያሉ ይህንን ነገር የሰይጣናት ሁሉ ይናገሩታል። በዚህ ስራና ገድል ወይም ንግድ በመሄድና ለመምህሩ በመላላክ 7 ዓመት ኖረ። እግዚአብሔርን በመልእክቱና በታላቅ ድካሙ ደስ ተሰኘ። ወንድሞቻችን ዳግመኛ እንነግራችኋለን። አንደኛ ጨውና ጠጅ የሚቀምስ አይምሰላችሁ። አቡነ ኢየሱስ ሞዐ አብይ ጾምን በሚጾምበት ጊዜ በሁለቱ ሰንበቶች ካልሆነ በስተቀር እህልን አይቀምስም። በሁለት ሰንበቶችም ቢሆን እንደኛ እህልን የሚቀምስ አይምሰላችሁ። በትርምት እየጾመ ሰንበትን ለማክበር አፈርን በመቅመስ ቀንና ሌሊት በመትጋት በጸሎት በሰጊድና በብዙ ትርምት ይጾማል እንጂ። አሜን። እንዲህ ባለ መልካም ስራና ገድል 7 ዓመት ኖረ። ይህም ድካም የእግዚአብሔርን ፈቃድ በማያደርጉ በሌሎች ነው እንጂ በእርሱ ዘንድ ከባድ አይደለም። እርሱ ግን ከእርሱ በፊት የነበሩ ቅዱሳን ድካማቸውንና ገድላቸውን ያስባልና በስራው ሁሉ ሊመስላቸውም ይወዳል። እግዚአብሔርም በድካሙና በመልእክቱ በተጓዘባቸው መልካም ስራዎች ሁሉ ደስ ተሰኘ። በረከቱና የመልካም ጉዞ ድካም አማላጅነቱና የረድኤቱ ኃይል የድካሙም ገድል በልጆቹ ላይ ሁሉ ላይና ይህንን መጽሐፍ በጻፈና ባጻፈ ላይ ይሁን ለዓለመ ዓለም አሜን። ክብርና ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። ኃይልን የሚያደርግ በከበረ በበትረ መስቀል ሰይጣን የቀጠቀጠው ድል የነሳው አባታችን ኢየሱስ ሞዐ ያደረገው ተአምር ነው። ጸሎትና በረከቱ ከኛ ጋር ለዘላለም ይኑር አሜን። ስትጸንስ ጀምሮ ጽንሷ በማኅፀኗ የሚታወክባት ከወለደችም በኋላ ልጆቿ የሚሞቱባት አንዲት ሴት ነበረች። ወደ ባህሩ ዳር መጥታ አንድ መነኩሴ ያገኘችና ከአባታችን ኢየሱስ መቃብር አፈር አምጣልኝ ሕመሜ ያለብኝና ከሕመሜ እንድድን በጸሎት ተማጽኛለሁና አለችው። መነኩሴም የተባረከው አፈር እንዳይወጣ ግዝት አለና አይገባም አላት። እንግዲያውስ በውስጡ የበቀለውን ቅጠል አምጣልኝ አለችው። አምጥቶ ሰጣትና ከቅጠሉ ስር አፈር አግኝታ በውሃው በጥብጣ አጥባ ውሃውን ጠጣችው፣ ፍሬውንም በላችው። ከደዌም ዳነች። ልጅም ወልዳ የተሳለችውን ስለቷን አመጣች። ይህንን ታምር በሀገሩ ሁሉ ተሰማ። የሰሙት ሁሉ አደነቁ። በሃይማኖቱ የቀና ትሩፋቱ ገድሉ ያማረ አባታችን ኢየሱስ ሞዐ ጸሎትና በረከቱ የቤቱ ልጆች ከምንሆን ከሁላችን ጋር ይሁን፣ ከሰይጣን ወጥመድ ለዘላለሙ ያድነን ዘንድ አሜን። ክብርና ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። እግዚአብሔር አምላክ የቸርነቱን ስራ ይስራልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብርና ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።